ሰው ለሰው እጅግ በጣም ክፉ የሆነበት ዘመን ላይ ነው የምንገኘው። ሰው ነፍሱን ረሳ፣ ለስጋው ብቻ ወዳጅ፣ የነፍሱ አሳዳጅ የሆነ ጠላት ሆነ። ለመገዳደላችን ምክንያት የሆነ፣ ከአምላክ ያራቀን፣ የሚጠቅመንና የማይጠቅመንን እንዳናቅ ያደረገን፣ delusional ያደረገን ዓለም አለ። ማንም ሰው ዓላማ መያዝ ይችላል። Straight up መንገድ ላይ ስራ የሌለው ልጅ ሊሆን ይችላል። ምንም ብር የሌለው ልጅ ሊሆን ይችላል። አምላክ በሰጠው መንፈስ ዓለምን ማገልገል ይችላል። በዚህ ሰዓት ለምሳሌ አሜሪካን መሄድ ማለት ሲኦል መሄድ ነው። አሁን ላይ አምላኩን አግኝቶ ያልተደሰተ ሰው ቢያገባ፣ ቢወልድ፣ ስልጣን ቢይዝ፣ ውጭ ሀገር ቢሄድ አይደሰታትም። ኢትዮጵያ ብርሃን ሬዲዮ ዝግጅት ተጀምረዋል። እንደምን አላችሁ? የተወደዳችሁና የተከበራችሁ ለዓለም ለኢትዮጵያ ብርሃን የሆናችሁ ኢትዮጵያውያን፣ ማንያዘዋል እሸቱና ዶክተር ለዋም እንዲሁም ኤደን መኮንን አብረናችሁ ለአንድ ሰዓት እንቆያለን። እንደምን አደራችሁ?
እግዚአብሔር ይመስገን። እንዴት አደርክ?
እግዚአብሔር ይመስገን። ለልማድ ነው ግን ከልባችሁ ነው?
ከእኔ ከልቤ ነው።
Really, you feel it?
Yeah.
አይደለ? አዎ፣ እግዚአብሔር አምላክ በጣም መመስገን መቻል አለበት። ግን አባቶቻችን አይገርማችሁም? የሆነ anywhere ኮ ሲሄዱ "Good morning, good morning, hi, what's up, how are you?" እንደዚህ ነው ያለው። ግን አምላክን ባለውለታነት አስቦ እግዚአብሔር ይመስገን ማለት ትልቅ ነገር ነው። በጣም አስተዋዮች ነበሩ። ዛሬም የምናወራው ነገር ከዛ ጋር ይገናኛልና አንድ አባት ናቸው በጣም inspire ያደረጉኝ ይህንኛውን ትምህርት እንዳስተምር፣ አሁን የምላችሁን ነገር እንዳወራ ያደረጉኝ በጣም የሚገርሙ አባት አሉ። እሳቸው ናቸው inspire ያደረጉኝና በእሳቸው የተነሳ ነው ይሄን ማውራት የፈለግኩት። ስማቸው ልዑል ራስ ካሳ ኃይሉ ይሰኛሉ። ፍኖተ አእምሮ የሚል መጽሐፍ ጽፈዋል። Check አድርጉት። የሚገርም መጽሐፍ ነውና እንግዲህ እኔ ብዙ እድሜን የማጠፋው፣ ከዚህ በኋላ የማጠፋው ሰው ምን እንደሆነ ለመረዳት ነው። ሰው ማን ነው፣ እኔ ማን ነኝ የሚለውን ጥያቄ ለመመለስ እሞክራለሁ። አሁን ስንመለከት አሁን ያለንበት ዘመን ሰው በጣም ጨካኝ የሆነበት ዘመን ነው። ከአውሬ ብሶ ክፉ የሆነበት ዘመን ነው። የሚገዳደልበት ዘመን ነው። በጣም ሰው ሰውን ማየት የተውበት፣ በስጋዊ ፈቃዱ የታሰረበት፣ እጅግ በጣም አሰቃቂ የሆነ አስፈሪ ዘመን ላይ ነው ያለነው። ምንም ጥያቄና መልስ የለውም። በጣም የሚያስፈራ ዘመን፣ የሰው ልጅ ዋጋው የዘቀጠበት ዘመን፣ ሰው ለሰው እጅግ በጣም ክፉ የሆነበት ዘመን ላይ ነው የምንገኘው። ሰው ምን ማለት ነው ከሚለው መጀመሪያ ማውራት አለብን። ሰው ምን ማለት ነው ከሚለው point ተነስተን መነጋገር መቻል አለብን። ሰው ሁለት ባህሪያቶች አሉት። ሰው ሁለት ፊደል ነው አይደለ? አባቶቻችን ሁለት ፊደል ያደረጉት ሰው ሁለት አይነት ባህሪ ስላለው ነው። አንደኛው ባህሪ ስጋዊ ወይም ስጋዊ ፈቃድ አለው። ሁለተኛ ደግሞ ነፍሳዊ ፈቃድ አለው። ሁለት አይነት nature አለው አንድ ሰው። የሰማችሁ፣ ሰው እንሁን፣ ሰው እንሁን፣ ሰው እንሁን ሲባል ምን እንሁን እያልን ነው? ሁለቱም ባህሪያችንን balance እናድርግ እያልን ነው። ገብቷችኋል? ብዙ ጊዜ ስጋዊ ፈቃዳችንን እናውቃለን። ምን ይባላል? እግዚአብሔር አምላክ ሰውን ሲፈጥረው መልአክም እንስሳም የሚመስል ባህሪን በውስጡ አኑሯል። እንደ እንስሳ ይበላል፣ ይጠጣል። እንስሳዊ ባህሪያቶች አሉት። እንስሳዊ ባህሪያቶች ምን ምን ናቸው? አንደኛ መብላት፣ መጠጣት፣ ሁለተኛ መሞትና መተኛት፣ ሶስተኛ በሩካቤ መውለድና በሩካቤ በመወለድ፣ ሶስተኛ በመታመምና በመጨነቅ የሰው ልጅ እንስሳን ይመስላል፣ አራዊትን ይመስላል። በሌላ ነፍሳዊ ባህሪው ደግሞ የሰው ልጅ መልአክን ይመስላል። ገባች? መልአክ ማለት በግዕዘኛ በነገራችን ላይ ስጋዊ ፈቃዱን ያሸነፈ ማለት ነው። መብላትና ይሄ አሁን የሚታየው መብላት፣ መጠጣት፣ መጋጨት፣ መዋጋት፣ መገዳደል፣ ያን ባህሪ አሸንፎ ለነፍሱ አስገዝቶ ነፍሱ አይላ ሰማያዊውን ዘላለማዊውን ብርሃናዊውን ዓለም አስበልጣ ስጋዋን ረግጣ የምትኖር ከሆነ ያ ሰው መልአክ ይሆናል ማለት ነው። እንደዚህ የኖሩ ብዙ ሰዎች አሉ። በሀገራችንም በመላው ዓለም በተለያዩ ሃይማኖቶች ውስጥ አምላክን በመምሰል፣ መላእክትን በመምሰል የኖሩ ሰዎች አሉ። ግን እዚህ ጋር ማስተዋል ያለብን የፈለገ የፈለገ እንደ መልአክ ንጹህ ብንሆን ከኛ የሚበልጡ ትልልቅ መላእክቶች አሉ። ከኛ የበለጡ huge መላእክቶች አሉ። ግዙፍ የሆኑ መላእክቶች አሉ። ስለዚህ ሙሉ መልአክ ልንሆን አንችልም ማለት ነው። ከመልአክም መልአክ እኮ ይለያል አይደለ? ብዙ እልፍ አላፍ መላእክት ቢኖርም እንኳ ግን ሊቃነ መላእክቶች አሉ፣ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል አሉ። ግን የሰው ልጅ ከኛ ቀድመው ደግሞ መልአክ የሆኑ አሉ። እነሱ ጋር እንደርስ። ስለዚህ ትዕቢት አያስፈልግም። የፈለገ ደግሞ በስጋዊ ፍቃዳችን አደገኛ ብንሆን፣ ተዋጊ ብንሆን፣ ጀነራል ብንሆን፣ ኃይለኛ ተደባዳቢ ብንሆን እንኳ ከእንስሳትም በራሱ አንበልጥም። የሚበልጡን አሉ። አንበሳ ይበልጠናል። በሬ በውፍረቱ ግብዳ ነው፣ ይወጋናል፣ ከፈለገ ይበልጠናል ማለት ነው። ስለዚህ ተለኩኝ፣ ገዘፍኩኝ፣ ማንም አይችለኝም፣ አደገኛ ነኝ ብሎ ትዕቢትም ራስን ላይ ላይ መስቀልም አያስፈልግም። ግን balance ያስፈልጋል ለሰው ልጅ። ምድር balance አጣች፣ ቅጧን አጣች። ሰው ነፍሱን ረሳ። ለስጋው ብቻ ወዳጅ፣ የነፍሱ አሳዳጅ ሆነ፣ ጠላት ሆነ። የሚጠቅመውንና የሚረባውን የማያውቅ ሆነ። ያሳዝናል። ከዚህ የተነሳ ሀገራችን ውስጥ ብዙ ስቃይ መጣ። አላስፈላጊ ጦርነት መጣ። አላስፈላጊ መዋደቅ መጣ። አላስፈላጊ ዓለም ላይ ጭንቀት መጣ። የሰው ልጅ ከእንስሳም አንሰን እንድንኖር የሚያደርጉ ሁኔታዎች ውስጥ ገባን ማለት ነው። አንዳንድ ጊዜ ስንመለከት የምንሰራው ስራ ከእንስሳ እጅጉን ያነሰ ነው። ለምሳሌ እንስሳትን ብትመለከቺ ከአቅማቸው በላይ አይበሉም። By the way አይደለ? ከአቅማቸው በላይ ግን አሁን የአሁን ሰዎች ካየሽ ከአቅማችን በላይ በልተን አላስፈላጊ ስጋ ተሸክመን በቁንጣን ስንሰቃይ ታያለሽ ማለት ነው። አንዳንድ እንስሳት ካየሻቸው ሌሊት ተነስተው ለአምላካቸው ዝማሬ ያቀርባሉ። እስቲ ሌሊት 11 ሰዓት ተነሽና ስሚ። ከተማ ውስጥ የሚገርም የወፎች ኮንሰርት አለ። አምላካቸውን praise እያመሰገኑት ነው በሚገባቸው ቋንቋ። እኛስ እንኳን አምላክን ለማመስገን በቀን ውስጥ በሌሊት ውስጥ ትዝ አይለንም፣ ትዝ አይልንም። እንቅልፋችንን ተኝተናል። ካዞ የበለጠ እንቅልፋችንን ተኝተናል። አዕዋፋትን ካየሽ ግን ያመሰግናሉ ሌሊት ተነስተው። ማድመጥ ስላልቻለን አእምሯችን በጭንቀት ስለተሞላ ነው እንጂ በእርጋታና በዝምታ ውስጥ ሆነን ብንሰማቸው ይገርማል። በጣም የተቀናጀ ነው የሚመስለው ማለት ነው። አንዳንድ እንስሳት አሉ። ለምሳሌ አርጋብ የሚባል እንስሳ አለ። ከሚስቱ ውጭ ሌላ ቦታ የትም አይሄድም። በነገራችን ላይ ታምኖ ነው የሚቆየው ለአንዱ ሚስት ማለት ነው። ሌላ ቦታ አይሄድም። Raven ይባላል በእንግሊዝኛው፣ check አድርጉት። የሰው ልጅስ ግን በአንድ ሚስት እኮ አይረካም። ስጋዊ ፍላጎቱ በጣም አይሎ በጣም ገዝፎ ትልቅ ሆኖ ከሚስቱ ሰራተኛው፣ ከሰራተኛው ድሮ ከተማረች ልጅ ጋር፣ ፌስቡክ ላይ ከሚያውቃት ምን ሆኜ ነው ብሎ እንኳ አይጠይቅም። አይረካም። ረሃብ አለው። አይረካም፣ አይታቀብም። ስጋዊ ፍላጎቱ መሻቱ አሸንፎ ጠልፎ ጥሎታል። እሱ አንድ ነው፣ ግን ብዙ ሴቶችን እየፈለገ ይመጣል ማለት ነው። በጣም ያሳዝናል። ጉንዳኖችን አይታችሁ ታውቃላችሁ? እርስ በራሳቸው እንዴት እንደሚደጋገፉ፣ አንዱ የአንዱን ድካም እየረዳ ይሸከመዋል። ስጋዊ ሰው ግን አንዱ አንዱን ለመብለጥ ሲል ይገለዋል፣ ያጠፈዋል፣ ይቀብረዋል፣ በቁም ይገለዋል፣ ስሙን ያጠፈዋል፣ ይቀማዋል፣ ያታልለዋል፣ ይጎዳዋል፣ ይገለዋል። ሰው ሰውን አይገርማችሁም? አንበሳ እኮ አንበሳን አይገልም። አይገርማችሁም? ጅብ ጅብን እኮ፣ ውሻ ውሻን እኮ አይገልም፣ አይበላም እኮ፣ አያጠፋም። ጠላት እኮ አይደሉም፣ ወዳጆች ናቸው። ግን እኛ ሰዎች አይደለንም እርስ በራስ እየተጠፋፋን የምንገኘው፣ የምንገዳደለው፣ የማናዝነው ለሰው ልጅ ርኅራኄ የሌለን። አይታችኋል። ቅድም እዛ አደባባይ ጋር ቁጭ ብሎ የተኛው ልጅ ምን ያህል ሰው የሚያየው ይመስላችኋል? ግን ምን ያህል ሰው ቀስቅሶት 200 ብር 50 nobody አናየውም፣ check አናደርግም። ስንት ሰው ተጎዳ ቤታችን ውስጥ ግን ማለት ነው። በጣም እኮ ነው የምናሳዝነው። ከጉንዳን እኮ አንሻልም። ጉንዳን እኮ ይተባበራል። ህዝቡ ከመንግስት፣ መንግስት ከህዝብ፣ የሃይማኖት አንዱ ሃይማኖት ከሌላ ሃይማኖት ምን አለ ቢተባበር፣ ምን አለ ቢነጋገር፣ ምን አለ ቢያወራ። በጠላትነት ብቻ፣ በፍርጃ ብቻ፣ በመውቀስ ብቻ ነው እንጂ መተባበር የለብንም ሰዎች። አንዳንድ እንስሳት ላልፈጠራቸው ሰው ይታዘዛሉ። በቅሎን፣ ፈረስን፣ አህያን፣ በሬን ተመልከች፣ ግመል ላልፈጠራቸው ሰው ታዘው ይረዱታል። አይገርማችሁ? ሰው እንኳን ላልፈጠረው ለፈጠረው መቼ ታዘዘ? መቼ ታዘዘ? አልታዘዝንም። አምላካችን መቼ ሰማነው? አልሰማነውም። አናገለግለውም። አይገርማችሁም? ግን አንዳንድ ጊዜ እኮ ፈረስ እንኳ የሆነ ብልጭልጭ ወርቅ አድርገሽበት ምናምን ነገር ብረት አድርገሽበት አሳምረሽበት ፎቶ ልትሸነሽበት ትችያለሽ፣ ወይም ደግሞ የበዓል ቀን ትሄጃለሽ። ግን ፈረሱ ወርቁን ብታወርጅለት ነው የሚሻለው ወይስ ከነ ወርቁ ቢሆን ነው ደስ የሚል?
ወርቁን ብታወርድ።
Yes፣ ይቀለዋል። አያውቀውም። ሰው ግን ወርቅ አካብዶ፣ ሰዓት አካብዶ፣ ልብስ አካብዶ፣ ሸክም ተሸክሞ ነፍሱን ሳይ it's big deal ለሱ ይታገላል። በዛ መንገድ የሆነ ማንነት እየፈለገ ከፈረስና በምን እንደው እኛ ምንሻለው? አንሻልም፣ በልጠውናል ማለት ነው። ገባሽ?
ምንድን ነው እንደዚህ እንድንሆን ያደረገን? Like ከእንስሳው በአንዳንድ ነገሮቻችን እንድናንስ ያደረገን ምንድን ነው ምክንያቱ?
አለማወቅ ነዋ።
ምን አለማወቅ?
ራስን አለማወቅ፣ ህይወት እንዴት እንደምትሰራ አለማወቅ፣ አላማን አለማወቅ፣ መንፈሳዊ ማንነትን አለማወቅ፣ አለመገንዘብ፣ ለብቻሽ ቁጭ ብለሽ ህይወት ምንድን ነው ብለሽ አለማሰብ፣ አርምሞ ውስጥ ጽሞና ውስጥ አለመግባት፣ ከአንቺ ፊት ለፊት ያሉና ከአንቺ ኋላ ያሉ ሰዎችን አለማጥናት፣ በህይወት ውዱ ነገር ምን እንደሆነ አለመገንዘብ። ሰው ሰይጣን በነገረሽ ባለማወቅ ውስጥ ትወዛወዣለሽ። ገባሽ? የምታደርጊውን ነገር ለምንድን ነው የምታደርጊው? የምትሰሪውን ነገር ለምንድን ነው የምትሰሪው? የምትለብሺውን ለምንድን ነው የምትለብሺው? የምትገዢውን ለምንድን ነው የምትገዢው? የምትሰሪውን የምታደርጊውን ለምን ታደርጊያለሽ? እውነተኛ value አለው? ምድራዊ ነው። ለምሳሌ ወርቅ ለመግዛት ብሎ ሰው የሚገል ሰው አለ። አይገርምሽም? ወርቅ ስለሌለው በቃ ባዶ የሆነ የጎደለ የሚመስለው ሰው አለ። አይገርምሽም? ፈረስ እንኳ doesn't care። ለምን ቢባል በተነገረው ታሪክ ነዋ። ወርቅ ባለውና ወርቅ በሌለው ሰው መካከል ምን አይነት ልዩነት ነው ያለው?
ግን እኮ ፈረስ የወርቅን value አያየውም። ሰው ልጅ ግን የሆነ ነገር አያይዞታል። ወርቅ እንደዚህ ነው እንደዚህ
ምን value ነው ወርቅ ያለው? እስቲ ንገሪኝ። What is the value of ወርቅ?
አይደለም የሚባል ነገር አለ። ትክክል ነው እያልኩ ሳይሆን ለምሳሌ አሁን ወርቅ ምናምን ሲባል ሰው የሚያስበው የሆነ የሚሰጠው identity አለ ወይ የሆነ value አለው። ፈረሱ ግን ምንም አያውቅም። ወርቅ ምን ይሁን አይሁን just መብላት መተኛት እንዳለበት ነው የሚያውቀው። Maybe እሱ factor ካለው ብዬ ነው የምጠይቅ ያለሁት።
What is the value? I mean, what is the value? ወርቁን አትበይው አትጠጪው ነገር
People think like የሆነ value አለው ብሎ ያስባል መቼስ ሰው።
ይሸጣል።
You see, ዋጋ ለሌለው ነገር የሰው ልጅ ዋጋ ይሰጣል። Actually እግዚአብሔር አምላክ ሲፈጥር ዋጋ ላልሰጣቸው ነገሮች ዋጋ ይሰጣል የሰው ልጅ። ለምሳሌ ብርን ተመልከቺ። ምንም እኮ ነው ብር ማለት፣ አይበላም፣ ከብርድ አይከላከልም። ገብቶሻል? ዣንጥላ ወርቅ ብር ወርቅ just paper ነው። ግን የሰው ልጅ ተነጋግሮ ወረቀትን ይሄ ማለት እኛን የሚገዛን ሀያል ነው ብሎ አምላክ ያደርገዋል። ምንም ገብቶሻል? አንድ ስኳር ድንች እኮ ከወረቀት የተሻለ ወይም እልም ያለ በረሃ ላይ፣ ምንም ውሃ የሌለበት በረሃ ላይ 0.5 ሊትር ውሃ ብታገኝ ነው የሚሻለሽ 5 ቢሊዮን ብር ብታገኝ? ልትሞች ነው ትንሽ ትቆይ። የት ነው value ያለው?
ውሃው።
ያ
ግን ያው situation ላይ depend ያደርጋል ማለት ነው።
እኛ የፈጠርነው የውሸት ዓለም አለ። እኛ የሰው ልጆች unconsciously, delusionally የፈጠርነው value የሌለው የምንሞትለት የውሸት ቅዠታም ዓለም አለ። Delusion የሆነ፣ ሞት ያለበት፣ መቀበር ያለበት፣ ደስታ የማይሰጥ፣ ለመገዳደላችን ምክንያት የሆነ፣ ከአምላክ ያራቀን፣ የሚጠቅመንና የማይጠቅመንን እንዳናቅ ያደረገን፣ delusional ያደረገን ዓለም አለ። That's called the ego ብለን የምናወራው ነው። እስቲ የሚያስጨንቃችሁን ነገር ልብ ብላችሁ አስቡ።
ስለዚህ identity ብቻ አይደለም ዓለምም ፈጥረናል ማለት ነው። Ego ሲባል የውሸተኛው ማንነት ምናምን ስለሆነ የምንለው ዓለምም ማለት ነው። ትልቅ perspective ነው ብዬ ስላሰብኩኝ ነው አሁን ያልከው ነገር ማለት ነው።
Of course ዓለም አለ። ለምሳሌ እስቲ እግር ኳስ ጨዋታን ተመልከቺ። What is the value in it? ሚሊየን ሰዎች የሆነ እግር ኳስ ያያሉ። እዛ እግር ኳስ ውስጥ ምን value ነው ያለው ብለሽ እስቲ ጠይቂ። ለሚጫወቱ ሰዎች አው ስፖርት እየሰሩ ነው፣ የተደሰቱ ነው፣ ገንዘባቸው ነው፣ እንጀራቸው ነው። የምንመለከት ሰዎች ግን የእኛ ቡድን አሸነፈ አላሸነፈ እኛ ምንድን ነው የምናገኘው? ምንድን ነው የምንጎዳው? የእውነት እስቲ እናውራ። What is the value really? ገባሽ? ከዛ ሾ ሁሌ አሸነፉ፣ የእኛ team ሁሌ ዋንጫ በላ። ከዛ ምንድን ነው የምናገኘው? አሜን መንግስተ ሰማያት ያስገባናል። አሜን ለቤተሰቦቻችን የሆነ የሚያመጣው ነገር አለ? ምንም ነገር የለም። ግን ያስለቅሰናል። ራሱን እኮ የሚያጠፋ ልጅ እኮ አለ። አርሰናል ተሸነፈ ብሎ እኮ ራሱን ከፎቅ የሚወረውር ልጅ አለ እኮ። ለምን ብለህ አባ ለምን ብትይው ያ ልጅ የተሞላው ሙሌት ነው ያለው አስተሳሰብ ነው። ይህን ልብስ መልበስ በጣም ጥሩ ነው። ይህንኛውን መልበስ ኢትዮጵያን ደግሞ ብትመለከቺ በጣም ነው የምናሳዝነው እኮ። እኛ እኮ የራሳችንን ነገር እንዳለ አጣ ነው እኮ የራሳችንን ነገር። ይኸውልሽ እዚህ መጽሐፍ ላይ ፍኖተ አእምሮ የሚለው መጽሐፍ ላይ ሳነብ በጣም በጣም ነው humble የሆንኩት። የእውነት ለማውራት it's great book፣ የሚገርም ማለት አእምሮዬን የፈተነው book ነው። በቀላሉም እንደዚህ አልገባኝም፣ አሁንም አልገባኝም። ደጋግሜ ከማነባቸው መጽሐፎች መካከል አንዱ ነው። እንዴት አባቶቻችን ለእግዚአብሔር ያላቸው ቦታ፣ እንግዲህ እሳቸው አንድ አባቶቻችን ናቸው ማለት ነው። ራስ ኃይሉ፣ ልዑል ራስ ኃይሉ አንድ አባታችን ናቸው ማለት ነው። ወይም በሆነ ጊዜ የነበሩ ምሁር ናቸው ማለት ነው። አሁን እንዳሉ ምሁራኖቻችን ማለት ነው። ወይ አሁን እንዳሉ ሰዎች፣ influence እንደሚያደርጉ ሰዎች። የሚገርማቸው ነገር መጽሐፉን ጽፈውት መጽሐፋቸውም ተሰዶ ነበር። ገባሽ? ጣሊያን መጥቶ ሲወር መጽሐፋቸውን ወስዶ፣ እሳቸውም ስደት ነበሩ። ከቤተ ክርስቲያን ነዋያ ቅድሳት ጋር ሲሸጥ አንድ አሽከራቸው አይቶ ነው። እሳቸው 10 ዓመት ደክመው እንደጻፉት ስላወቀ መጽሐፉን ወሰደና ሲመጡ ሰጣቸው። መጥተውም መጽሐፉ እንዲታተም አላደረጉም። የሚገርመው ነገር መጽሐፉ እንዲታተም ያደረጉት እሳቸው ከሞቱ በኋላ ነው። ውዳሴ ከንቱ እንዳይኖርባቸው። አጉል ሰውን አሁን ኖረው እንደዚህ የምናደንቃቸው ኖሮ ውዳሴ ከንቱ ይሆናል። አየሽ? ስለዚህ ከሞቱ በኋላ አልሰማም ብለው፣ actually በልጅነታቸው ነው መመነንም የፈለጉት። እንዳይመንኑ ንጉሱ አድርጓቸው ነው። ኋላ ላይም መንነው ነው የሞቱት ማለት ነው። ሰው ምን አሉ? ለምንድን ነው የፈረንጅ አለባበስ የምንወስደው? ለምንድን ነው የፈረንጅ style ባህል የምንወስደው? አለበለዚያ እንደዛ ከሆንን አሉ እንዘረፍ እንዘረፍና ሀገሬ የምንለው መሬቱን ብቻ ይሆናል። የራሳችን እይታ የሌለን፣ የራሳችን አለባበስ የሌለን፣ የራሳችን ፍልስፍና የሌለን፣ የራሳችን የትምህርት ስርዓት የሌለን፣ የራሳችን የንግድ ስርዓት የሌለን፣ እነሱ እንደሚበሉት የምንበላ፣ እነሱ እንደሚያመልኩት የምናመልክ፣ እነሱ እንደሚያወሩት የምናወራ እንሆናለን። ኢትዮጵያ ማለት ደግሞ በባለፈው ራፋቱኤል መጥቶ ፖድካስታችን ላይ እንዳወራ is thinking። ኢትዮጵያ እሳቤ ነች። ኢትዮጵያ አስተሳሰብ ነች። ኢትዮጵያ የኑሮ ዘይቤ ነች እንጂ መሬቱ አይደለም። መሬቱማ ምን ያደርጋል? ግዑዝ ነው። እንዴት ነው ኢትዮጵያውያን አኗኗር? እንዴት ነው ኢትዮጵያን ልብስ ዲዛይን ሲያደርጉ እኮ የድሮ ኢትዮጵያን ዝም ብሎ እኮ ዲዛይን አያደርጉም። ታውቂያለሽ? ለወታደሮቻቸው ልብስ ዲዛይን ሲያደርጉ በጦር ቅርጽ ልባችን ደንዳና የማንሸነፍ የሚል concept ያለው ዲዛይን ነው የሚያደርጉት። እጅጌያቸውና ቦላሌያቸውን ሰፋ የሚያደርጉበት ምክንያት ምንድን ነው? እኛ ስንሰራ ለብቻችን አይደለም የምንሰራው ለሰው ጭምር ነው ብለው በዛ concept ነው ልብስ እንኳን የሚያስቀምጡት። ሴቶችም the same way ዝም ብሎ አይለበስም ማለት ነው። እኛ ግን ፈረንጆቹ ይሄ ነገር በጣም ስለገባቸው፣ የእኛን አእምሮ እዛ ሩቅ ሆነው ስላደኑ፣ እነሱ በፈጠሩት ፊልም፣ እነሱ በፈጠሩት ሙዚቃ፣ እነሱ በፈጠሩት የፖለቲካ ስርዓት፣ እነሱ በፈጠሩት የትምህርት ስርዓት፣ እነሱ በፈጠሩት system ውስጥ ነው የምንዋኘው። ከ system ኡ ደግሞ መውጣት በጣም ከባድ ነው። እግዚአብሔር አምላክን ሰው ካላወቀው፣ መንፈሳዊነትን ካላወቀው ከ system ኡ መውጣት አይቻለውም። ከባድ ነው። Trap ያደርግሻል። እውነት ይመስልሻል፣ ያስጨንቅሻል፣ ይወጥርሻል፣ ጠላት ይሰጥሻል። ውድ የሆነ፣ ጠቃሚ የሆነ፣ አስቸኳይ የሆነ፣ ካለሱ መኖር እንደማትችይ አድርጎ ያሳምንሻል። ካለ ገንዘብ፣ ካለ ጠላት፣ ካለ ውድ ልብስ፣ ካለ ውድ አያስፈልግም። ለሰው ልጅ አንዱና አንዱ ውዱ ነገር ራሱን ማወቁ ነው። አምላኩን ማወቁ ነው። ህይወት እንዴት እንደሚሰራ መገንዘቡ ነው። ውዱ ነገር አሁን ላይ ፈጣሪና ራስን ማወቅ ነው። በዓላማ መኖር ነው። ማንም ሰው ዓላማ መያዝ ይችላል። Straight up መንገድ ላይ ስራ የሌለው ልጅ ሊሆን ይችላል። ምንም ብር የሌለው ልጅ ሊሆን ይችላል። አምላክ በሰጠው መንፈስ ዓለምን ማገልገል ይችላል። ግን እንደ እንስሳ ምንኖር ከሆነ ችግር አለ ማለት ነው። እንስሳ ለምሳሌ በግ ብትመለከቺ ሴክስ ለማድረግ ሲሄድ አሽትቶ ሽንቷን ጽንስ ከጸነሰች አያረጋትም። አይገርምሽ? እርጉዝ ከሆነች ከጸነሰች respect ያደርጋል፣ አያደርግም። የሰው ልጅስ እንኳን ጽንስ ሆና አልፈልግም እያለችው እርጉዝ ሆና ይደፍራታል። ከዚህ የበለጠና ምን አለ ከእንስሳ ማነስ? ራሳችንን እንጠይቅ እስቲ። ብዙ ሰዎችን የደፈሩ ወንዶች አሉ። በጣም በሴት ልጅ ህይወት ውስጥ የተጫወቱ ብዙ ወንዶች አሉ። I know፣ ስራዬ ሰዎችን ማማከር ነው። የአጎት ልጅ፣ የአክስት ልጅ፣ ወንድም፣ አባት፣ ዘመድ፣ አለቃ ሳትፈልግ የሚደፍሯት እንዴት ትሆኑ? መልአክ አይደል እንዴ ሰው? አምላክን ይመስል ሰው፣ ስላሴን ይመስል የለ ሰው እንዴት ነው የሚደፍረው ስትይ ስጋዊ ፈቃዱ በልጦበት ነው ማለት ነው ይሄን ሁላ የሚያደርገው።
So እንዴት ነው ግን balance ማድረግ የሚቻለው? ምክንያቱም መጀመሪያ ምን ብለሃል? ሰው ሁለት ነገር አለው ብለሃል፣ እንስሳዊና መላካዊ ብለሃል። So ሁለቱን እንዴት ነው balance አድርጎ ሰው መኖር የሚችለው?
That's good question. That's good question። የመጀመሪያው ነገር ሰው ከየት ነው የመጣሁት ብሎ ራሱን መጠየቅ አለበት። ከየት ነው የመጣሁት? Really እኔ ከየት ነው የመጣሁት? የምር ወዴት ነው የምሄደው? መሞታችን ይቀራል አይቀርም እኮ። እዚህ ዓለም ላይ የማይሞት ሰው የለም። ሁሉም ሰው ሞቷል። ግን ስንኖር እንደማንሞት አድርገን እዚህ ምድር ላይ ምን ይጃጃለው? ይሄን ምድር አንቀይረውም። By the way ይሄን ምድር በመቀየር ህይወታችን የሰው ልጅ ሰብአዊነት እዚህ ምድር ላይ አይደለም ያለው። እሺ፣ ይሄ ምድር በጣም የቆሸሸ ነው፣ አፈር ነው። ብታጸጂው ብታጸጂው አይጸዳም። There is no way፣ የለም፣ አይጸዳም። በፈለገ ብታጥቢው ብታሳምሪው ታጥበው ጭቃ የሆነ ዓለም ነው ያለው። ያደጉ ሀገራትን ብትመለከቺ፣ እንደው እኚህ ሰውዬ ደግሞ በጣም የተመቹኝ ስለ ፈረንጆችን ሲያወሩ በጣም ነው ያዝናኑኝ። በቃ እነሱ ሲታዩ ከኛ የሚበልጡ ይመስላሉ አሉ። ኖረዋል እዛ ሀገርም፣ ግን ያው ናቸው፣ ውስጣቸው ባዶ ነው። በጣም ሀያል ናቸው፣ ይጠነክራሉ፣ ንብረት አላቸው። አዎ፣ ጠንክረው ይሰራሉ፣ ጊዜያቸውን በአግባቡ ይጠቀማሉ። አያባክኑም፣ ዝም ብለው አያወሩም። ግን ያው እንደኛው ናቸው። እንዲሁም አንዳንዱ እኛ እንሻላለን።
ያው እኛ የምናይበት መንገድ እነሱን በጣም ግዙፍ አድርገን ስለሆነ።
እነሱ ናቸው እኛ እነሱን ግዙፍ አድርገን እንድናይ ያደረጉት። They are genius እነሱ ናቸው። ማንም ሰው አሁን ማንም ሰው በዚህ ሰዓት ለምሳሌ አሜሪካን መሄድ ማለት ሲኦል መሄድ ነው። በዚህ ሰዓት አሁን ባለው ሸዋ ግን ማን እንዲህ ብትይ ሊደባደብሽ የሚችል ሰው አለ፣ ሊመታሽ የሚችል ሰው አለ። ሄዶ አላየም። ባሉት ብቻ ግን ሰምቶ አሜሪካንን ገነት ኢትዮጵያን ሲኦል ያደርጋታል። No bro፣ አይደለም፣ አይደለም። ራስን ማወቅ ነው ገነት፣ ራስን አለማወቅ ነው ሲኦል። ኢትዮጵያውን ከአሜሪካ። So the thing is እንዴት balance እናርግ? ስለ ነፍሳችን ምን እናውቃለን? ስለ ነፍስ ባህሪ እናውቃለን? እንዴት እንደምትሰራ። ለምሳሌ በጥንታዊ ኢትዮጵያ ነፍስ ሶስት ባህሪያቶች አሏት። አንደኛ ነባቢት ናት። ማውራት ትችላለች፣ መናገር ትችላለች፣ ማሰብ ትችላለች። I mean express ማድረግ ትችላለች። ከማይታየው ወደሚታየው ስዕል ሊሆን ይችላል፣ ቤት መገንባት ሊሆን ይችላል፣ መዝሙር፣ ሙዚቃ ሊሆን ይችላል፣ አዲስ ምግብ፣ አዲስ ልብስ መፍጠር ሊሆን ይችላል። ከማይታየው አምላኳ ጋር ተነጋግራ ወደሚታየው ዓለም some new thing መፍጠር ትችላለች። ይህን ማንም ፍጥረት ማድረግ አይችልም። ሁለተኛ ነፍሳችን ልባዊት ናት። ማስተዋል ትችላለች። ማውራት ሳይሆን የማወራው ነገር ጥሩ ነው መጥፎ ነው፣ መገንባት ሳይሆን የምገነባው ነገር ይጠቅመኛል አይጠቅመኝም፣ ማግባት ብቻ ሳይሆን ማግባቴ ላይ ምንድን ነው ያለው ነገር ብላ ነፍስ can think፣ ልባዊት ናት። መመርመር ትችላለች። ዝም ብሎ በደመ ነፍስ አይደለም የምትሄደው። ስንቶቻችን ይህን እንደምንጠቀም አናውቅም። የሰው ልጆች ግን የሚያጠፋንን ነገር ሰርተናል። አሁን ለምሳሌ የራሽያው ፕሬዚዳንት ቭላዲሚር ፑቲን ወይም የአሜሪካው ፕሬዚዳንት ጆ ባይደን or ዶናልድ ጄ ትራምፕ imagine ቢጣሉና ኒውክሌር ቦምብ ቢተኩሱ፣ imagine የቻይናው ፕሬዚዳንት ሰይጣን አነሳስቶት የኒውክሌሩን button ተጫን ብሎት ቢጫን፣ የሰው ልጅ ራሱን የሚያጠፋ ነገር ፈጥረዋል። እና አልበርት አንስታይን ይህን በመፍጠራቸው ተጸጽተው ነው የሞቱት። ቦምብ የሰሩ ሰዎች አስተውለው ቢሆን ኖሮ፣ ራሳቸውን ጠይቀው ቢሆን ኖሮ፣ ለልጅ ልጆቻቸው በጣም ውጥረት ያለበት ዓለም ፈጥረው እንደሄዱ ቢያውቁ ኖሮ ይሄን ነገር ባልፈጠሩ ነበረ። ግን አምላካቸው ጋር አልነበሩም። ሰው ሰውን በቀላሉ ያጠፋል። ድሮ በእንጨት ነበር፣ አሁን በጦር ነበር። አሁን በአንድ ድሮን ሀገርን ማውደም ትችያለሽ። ለምን ቢባል እያስተዋልን ስላልሆነ ማለት ነው። የሰው ልጅ ነው የማወራው። እሺ፣ የሰው ልጅ ነው፣ እያስተዋልን አይደለም። እኛን ልጆቻችንን የሚገሉ ነገሮች ብዙ ነገር ፈጥረናል። በዓለም ላይ መርዝ ፈጥረናል። የምንገነባቸው ፋብሪካዎች ተፈጥሮ የሚበክሉ፣ አካባቢ የሚበክሉ፣ ከአምላክ ጋር የሚያጋጩን ናቸው። ዓለምን ቆሻሻ የሚያደርጉ ናቸው። ነፍሳችን ልባዊት ናት። ሶስተኛው ነፍሳችን ሕያዊት ናት፣ eternal ናት፣ ዘላለማዊ ናት። ወይ በሲኦል ወይ በእግዚአብሔር መንግስት ወይ በገሃነመ እሳት ወይ ደግሞ በእግዚአብሔር መንግስት ወይ በገነት ትቆያለች። እዚህ ምድር ላይ ሰውነት ነው የሚቀረው፣ እንስሳዊ nature ኣችን ነው የሚቀረው። ለዛ እኮ ነው ስንራመድ እኛ ቀጥ ብለን የምንራመደው፣ ሌላው ፍጥረት ዝቅ ብሎ የሚራመደው እኛ ከነሱ ስለምንበልጥ። እንዴት ነው የምንበልጠው? የምድሩንም የሰማዩንም ማግኘት ስለምንችል ነው። የሰማዩንም ዘነጋ ነው። ሰው ህያዊት የሆነችው ነፍሴ ምንድን ነው የምትፈልገው? ዘላለማዊ የሆነው ነፍሴ ምንድን ነው የሚፈልገው? ምን ይመኛል? ገብቶሻል? እሱን መጀመሪያ understand ማድረግ መቻል አለብን። What does he want? አሁን ለምሳሌ ጠዋት እንነሳና ሀሳባችን ስለምንድን ነው? ስለ ስጋ ብቻ እኮ ነው የምናስበው። እንነሳለን ጠዋት፣ ያ ስጋዊ ፍላጎት፣ ስራ ቦታ የምንሄደው ለስጋ ነው። ልብስ የምንመኘው ለስጋ ነው። Even ሃይማኖታችን ላይ ያሉ በዓላቶችን እንኳን የምናከብረው ለስጋ ነው። አሁን ለምሳሌ ጾም ገብተዋል። Okay፣ ማን ነው የሚጾመው? ማን ነው የማይጾመው? የገና ጊዜ ሲመጣ ምንድን ነው point ኡ? ቤቴ ውስጥ ስጋ አለ፣ ዶሮ አለ፣ ሶፋ ቀይሬያለሁ፣ ቴሌቪዥን ገዝቻለሁ፣ እንግዳ ማን ነው የሚመጣው? ምንድን ነው በዓሉ? Do you know ምን ማለት እንደሆነ? ገና ወይስ መብላትና መጠጣት አይደለም። እሺ፣ አይደለም። የአንቺ ስጋ መብላት መጠጣት ምናምን ሁሌ መብላት መጠጣት ትችያለሽ። አይደለም። There is የሆነ የሰውን ነፍስ የሚያድን event የተፈጠረበት ቀን ነው። Something it has to do with something that በማይታየው ዓለም ላይ ያለን ነገር የሚናገር ነገር ነው። ግን እኛ ያለንም ረስተነዋል። ሁሉም ነገር ከስጋ ጋር ነው የምናገናኘው። እኔ ልጅ ሆኜ ቤተክርስቲያን የጸሎተ እግዝእትነ ማርያም ይባላል አይደለ? I was ልጅ ሆኜ ሁሌ እንግዲህ ይባላል ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታ መድኃኒት ደስ ይላታል። ግራ ገባኝ። ቆይ ነፍስና መንፈስ ምንድን ነው ብሎ ውስጤ ጠየቀ። ምንድን ነው ብዬ ጠየቅኩ። አልተመለሰልኝም። ምንድን ነው አባዬ ነፍስና መንፈስ ምንድን ነው ያብራሩልኛል። ሁሌ ይባላል ነፍሴ ምንድን ናት? መንፈሴስ ምንድን ነው? ምንድን ነው? Guys፣ ሃይማኖተኛ ነኝ ካላችሁ እነዚህን ነገር ማወቅ ያስፈልጋል፣ መረዳት ያስፈልጋል። ምክንያቱም ብቸኛ ለሰው ልጅ ማምለጫ ነፍስንና መንፈስን ማወቅ ነው። በዚህ ዓለም አታመልጡም። እዚህ ዓለም የተዘጋጀልን ወጥመድ በጣም ከባድ ነው። ምክንያቱም ጠላታችን የማይታይ ኃይል ነው። የሚታይ እንዳይመስላችሁ፣ የሚታይ አይደለም። የሚታየውንማ ተደባድበንም እንጥለዋለን። የማይታየው ግን spiritual ጦርነት አለብን የሰው ልጅ ላይ። እንዴት ነው ጦርነቱ የሚመጣው ካልሽ ስለ balance ኡ ላወራ እዚህ መጽሐፍ ላይ ራሱ እሳቸው ያወሩት የሚገርም ንግግር አለ። እንግዲህ The Power of Now፣ Stillness Speaks፣ New Earth የኢካርት ቶሌ መጽሐፎች ሀሳብ የሰው ልጅ ጠላት እንደሆነ ነው የሚያስረዳው። እሳቸውም እንደዛ ነው የሚሉት። ብዙ ማሰብ ምንም አይጠቅም። ብዙ ትልልቅ ነገር ማሰብ ጥቅም የለውም። ትንሿን አስበው አሁን ማድረግ ነው ጥቅሙ። ያ ነገር ትልቅ ነገር ይገነባል። ሁሉም ሰው አእምሮ ውስጥ ብዙ ሀሳቦች አሉ። አሁን ሳይንስ እንደሚያስረዳው 60,000 70,000 ሀሳብ በሰው አእምሮ ያልፋል። እንደዚህ ነው፣ በዚህ ነው፣ በዚህ ገብቶ በዛ ገብቶ በቲክቶክ የምናስገባው አለ፣ በዘፈን የምናስገባው፣ በሙዚቃ ተው ተው፣ ሀሳብ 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 ነው ያለው። Just out አንድ እንኳ የሚጠቅመንን ነገር ይዘን አንሰራም። እናስባለን፣ አንሰራም፣ እናስባለን፣ አንሰራም፣ እናስባለን፣ አናደርግም፣ እናልማለን፣ የለም። በቀን ውስጥ ምንም ሳንሰራ አንድ ቀን ያልፋል፣ አንድ ዓመት ያልፋል። እድሜያችን እያረጀ ይመጣል። Ladies and gentlemen፣ ለምን ካልሽኝ ከሀሳብ ብዛት የተነሳ ማለት ነው። ሀሳብ ሲበዛ ነፍሳችን ይላሉ እሳቸው፣ የትም አልሰማውም ይሄን ነገር። ሀሳብ በጣም ሲበዛ ነፍሳችን የመምረጥ አቅሟን ታጣለች። ብዙ ሲሆን ማለት ነው። ይሄን ሳይንስ ራሱ ያረጋግጣል። Will power የሚባል ነገር አለ። Will power ጠዋትና ማታ ጊዜ እኩል አይደለም። የሚገርማችሁ ነገር ሰው ጠዋት ሲነሳ በ fresh አእምሮ፣ አእምሮ ንጹህ ሆኖ መምረጥ ይችላል። እየደከመ ይመጣል። እየደከመ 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 ማታ ጊዜ ነው ከዛ ሻይም ቡና የሚፈልገው ምናምን። ማታ ጊዜ ብትጠይቂው በቃ የሚያደርገውን ነገር አያውቅም ሰውየው በእንቅልፍ ልቡ ወይም በጣም በደከመ ሰዓት ላይ። እንዲሁም አንዳንደኞች መጨረሻ ላይ በቃ ይጀዝቡና ሲወስኑ የማይሆን ውሳኔ ይወስናሉ ይባላል። ይሄ የተጠና ጥናት ነው የማወራው። ለምን? ከሀሳብ ብዛት የተነሳ ማለት ነው። ብዙ አስቦ ምንም አለማድረግ guys። አንዳንድ ጊዜ ሀሳቡ ይበዛብናል። ለምሳሌ ጸሎት አሉ እሳቸው። ጸሎት ሶስት ጸሎት ነው ያለው። መጀመሪያ ፈጣሪን ሰው ቢፈልግ የሚያኖር፣ ቢፈልግ የሚጎዳ፣ የሚገል የሚያነሳ፣ የሚያኖር የሚያጠፋ፣ ፈላጭ ቆራጭ እንደሆነ አድርጎ መጀመሪያ ማመስገን። ኃያል ነው፣ ይችላል፣ ያደርጋል፣ ያጠፋል። የፈለገውን ሰው ይሾማል፣ የፈለገውን ሰው ይሽራል፣ ለፈለገው ሰው ብር ይሰጣል፣ ካልፈለገ አይሰጥም። መብት አለው። ኃያል ነው፣ ሉዓላዊ ነው። የፈለገውን ማድረግ ይችላል። ይሄን አስቦ ማመስገን ያስፈልጋል። ፈጣሪ መገዛት ያስፈልጋል። Yo ማነሽ አንቺ? ማነሽ አንቺ አምላክሽን የምትናገሪው? ለምን እንዲያረክኝ የምትዩ? Who are you? ይሄ ስልክ የሰራውን ሰውዬ ምን ብሎ ነው የሚናገረው? አይችልም። ይሄን አስበሽ መጀመሪያ ፈጣሪ መቀደስ አለብሽ። ከቆሸሸው ዓለም የተለየ እንደሆነ appreciate ማድረግ አለብሽ። ማስታወስ አለብሽ። እሱ የመረጣቸውን ማክበር አለብሽ። እሱ የመረጣቸውን መሪዎች፣ እሱ የመረጣቸውን የሃይማኖት አባቶች፣ እሱ የመረጣቸውን ባለሀብቶች፣ እሱ የመረጣቸውን ሰዎች ማክበር አለብሽ ለፈጣሪ ብለሽ። መፍራት አላልኩም። የሚፈራ ፈጣሪ ብቻ ነው ይላል መጽሐፍ ቅዱስ ላይም እኮ እግዚአብሔርን ፍራው ንጉስን አክብር ነው የሚለው። That's it። የምታከብሪውም ግን ለእግዚአብሔር ብለሽ ነው። ስነ ስርዓት ያለሽ ሰው ስትሆኚ ነው እንደዚህ የምታደርጊው። ጋጠ ወጥና አምላክን ማታቂ ከሆንሽ ግን እንኳን ትልቁን ትንሹን ትንቂዋለሽ። ሁለተኛው ጸሎት ምስጋና ነው። ሁላችንም የሆነ ነገር ተደርጎልናል። ብዙ ነገር ነው የተደረገልን። በጣም ብዙ ነገር ነው የተደረገልን። ምንም አልተደረገልኝም የሚል ሰው በጣም ብዙ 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 ነገር ተደርጎለታል። ይህን መስማቱ ራሱ ጆሮ ነው። እሱ አልሰራም ጆሮን፣ እሱ አልሰራም አይኑን፣ ሰውነቱን፣ መተንፈሱን፣ ልቡን፣ መራመዱን። ማን ነው እንዴ? ሕፃን ሆኜ ተወልጄ አሁን እዚህ ጋር እያወራሁ ነው። ማን ስለረዳኝ? ማን የትኛው ቤተሰብ በስነ ስርዓት አሳድጎኝ? የትኛው ሀገር ላይ በስነ ስርዓት ኖሬ ነው?
የረዳኝ አምላክ አለ፣ ማመስገን አለብኝ። Thank you አመሰግንሃለሁ ማለት አለብኝ። ደጋግሜ ሆን ብዬ ቲክቶክ ከማይበት time ወስጄ፣ ከምዝናናበት ጊዜ ወስጄ ፈጣሪን ሰዎች ካሉ በልቤ ከሌሉ ሞቅ አድርጌ ድምፄን አውጥቼ ማመስገን አለብኝ። ሶስተኛው ደግሞ ልመና ነው። ሀገራችን ላይ ችግር አለ። አዎ ችግር አለ። በራሳችሁ ብቻ ለመቅረፍ አትታገሉ። ቤተሰባችሁ ላይ ችግር አለ። አዎ ችግር አለ። ስራችሁ ላይ ችግር አለ። አዎ ችግር አለ። አንዳንዴ እኮ motivational speaker ሆነሽ ራሱ ይሄ ብታደርግ ያን ይሆናል ብትይ እኮ ጥንቆላ እኮ ነው። Sometimes ምን እንዴት ላይሆን ይችላል። የሚያደርገው ፈጣሪ ነው። ፈጣሪ ቢፈቅድ ነው ይሄ የሚሆነው ብለሽ ነው ማስተማር ያለብሽ። ከፈለገ ደግሞ ፈጣሪ አያደርግም። ገብቶሻል? አያደርግም። በቃ ከፈለገ አያደርግም። ምን ታመጫለሽ? ይሄን ግን አውቀሽ መለመንና መጠየቅ። መጽሐፉ ላይ በጣም የተመቸኝ part ና ዘግቼ በጣም በራሴ ያፈርኩበት ነገር ምንድን ነው? አምላክ ጋር ሄደሽ ብር ስጠኝ፣ ስልጣን ስጠኝ፣ ስራ ስጠኝ፣ ይሄን ስጠኝ፣ ያን ስጠኝ ብለሽ የምታመልኪ ከሆነ አምላክን አላፈቅርሽውም። ስጋንሽን ያፈቅርሽው፣ የስጋ ፍላጎት ያፈቅርሽው፣ ገንዘብ፣ ስልጣን ያፈቅርሽው፣ አምላክን አላፈቅርሽውም። አምላክ አንዳንዴ በሽታም ይሰጣል፣ አንዳንዴ ከስልጣንም ያሽራል፣ አንዳንዴ ለክፉ መሪም አሳልፈው ይሰጣል። ሆን ብሎ ይጠቀምባቸዋል። ጠላት ይልክብሻል አምላክ አንዳንዴ። ጠላቶቻችሁን ውደዱ ሲባል እኮ ዝም ብሎ አይደለም። ጠላት የምትወጂው ለምንድን ነው? ፈጣሪ ልኮ ትዕቢትሽን ሊያስተነፍስ እኮ ነው። ጉራሽን ሊቀንሰው ነው። ቋፍ ላይ ሆነሽ ከኔ ውጭ ሰው የለም ስትይ ይሰብርሻል፣ ወደ ነፍስሽ እንድትመለከች።
ስለዚህ ስጋዊ ነገር መጠየቅ የለብንም ማለት ነው።
መጠየቅ አለብን። አንኳኩ ይከፈታል፣ ጠይቁ ይሰጣችኋል ይላል። ግን danger ኡን ደግሞ እወቂ። ስጋዊ ነገር አዎ፣ አስቀድማችሁ ጽድቁና መንግስቱን ፈልጉ።
ወይ እንዴት ነው አጠይቅ መንገድ አለው?
መጀመሪያ ፈጣሪን ማውራት፣ ቅድም እንዳልኩሽ እሱን ማንገስ፣ ማክበር፣ ማመስገን፣ ከእሱ ጋር የፍቅር ጊዜ ማሳለፍ፣ ፍቅሩን መረዳት፣ እወድሃለሁ ማለት፣ አፈቅርሃለሁ ማለት፣ እገዛልሃለሁ ማለት፣ ለምን የፈጠርከኝ ማለት፣ ከእሱ ጋር moment መያዝ። ሲጀመር የስጋ ነገርሽን ሁሌ ፈጣሪ ያሟላዋል። አሁን
ይሄኛው ከቀደመ ያኛው ይመጣል ነው።
ያ እኮ ምንም ያን ያህል እኮ ትልቅ አይደለም እኮ፣ እኛ እኮ ህፃናት ሆነን እኮ ነው ያን ያህል እኛ አግዝፈን ነው የምናየው።
አግዝፈን ነው የምናየው እኛ ያው
ግን ያን ያህል ከአምላክ ጋር ሲነጻጸር፣ ከነፍሳችን ጋር ሲታይ distraction ነው even ማለት ነው። እውነተኛ ሀብት እንኳ አይደለም። እውነተኛ ሀብት እንሞታለና። እኔ ፎቅ ገንብቼ ከሞትኩኝ ምን ያደርግልኛል? ግን የማይሞት ፎቅ አለ። እሱን ግን እየገነባው ነው ነው ጥያቄው። So plus ደግሞ ከፈጣሪ ጋር መሆን ምንኛ ያስደስታል መሰለሽ፣ ደስ ይላል እኮ፣ ፍርሃትሽን አውጥቶ ይጥለዋል። የሆነ real moment ቢኖርሽ፣ አእምሮሽን ጸጥ አሰኝተሽ ከእሱ ጋር ማውራት ሲጀምሪ፣ imagine እዚህ ዓለም ላይ በጣም የምታደንቂው ሰው ማን ነው? እንደው እኔ አሁን ተመኘው ምን አባት አቤት ባገኛቸው ግን አልኩኝ እኮ፣ አቤት የድንቁርና ብዛት፣ ባገኛቸው። ሲጀመር አላገኛቸውም። ቢኖሩ እንኳ ከንጉሥ አጠገብ ናቸው ያሉት። ባገኛቸው እና I wish ባወራው፣ እንዴት እንደዚህ ሊያስቡ ይችላሉ? እንዴት እንደዚህ ሊጽፉ ይችላሉ? በዛ ዘመን በ1920 ምናምን የጻፈ መጽሐፍ እኮ ነው። አሁን ላይ በእንግሊዝኛ ቢተረጎም ዓለምን ማንቀጥቀጥ የሚችል መጽሐፍ ነው። Wow፣ ሰው ናቸው፣ ፍጡር ናቸው። ግን imagine ደግሞ if there is any way አምላክን ባደምጠውና ብጠይቀው፣ ከእሱ ጋር ማውራት ብችል፣ ከእሱ ጋር መነጋገር ብችል፣ አስበሽዋል? የደስታው ብዛት ሲጀመር ማንም ሰው ማውራት አይችልም። በጣም ሀያል ስለሆነ ያስፈራል። በጣም huge ስለሆነ ያስፈራል። ትልቅ ነው። ግን still ሰዎችን ስለሚወድ ወርዶ ወርዶ እኮ ከኛ ጋር ያወራል። ወርዶ ማለት ነው። ያም ትዕቢታችን መከራ፣ ያም ትዕቢታችን ጉራችን በባዶ ሜዳ ስንሰበር እንመጣለን። ስለዚህ መጠየቅሽ ሳይሆን ችግሩ ለምንድን ነው የጠየቅሽው? Okay፣ ብር ፈጣሪን ጠይቂዋለሽ፣ ጠይቅ፣ ግን ለምንድን ነው የጠየቅሽው? መጽሐፋቸው ላይ ምን ብለው ያስቀምጣል? አንድ ቦታ ላይ ለአንድ ዓመት የሚሆን የምትበላውና የምትለብሰው ካለ ሌላውን ለሰው ስጥ ይላሉ። ከቤኪ ጋር ሳወራ እኛ አባትማ በእኛ ጊዜ ስለሌለ ነው፣ የቤት ኪራይ አለብኝ፣ ግብር አለብኝ ጋሽ ያ። ግን ምንድን ነው የሰጠኝ insight? ለምሳሌ ነገ ላይ ችግር ቢመጣ ነፃ ያወጣኛል ብሎ ገንዘብ የሚሰበስብ ሰው ገንዘቡን ጣዖት እያደረገው ነው አሉ። አይገርማችሁ? ነገ ላይ በቃ እንዲህ ችግር አለብኝ ቤት አረግ ገንዘብ ካስቀመጠ አንድ ሰው ለዛ ብሎ ጣዖት እያደረገው ነው። ማንን ነው ነገ ላይ መታመን ያለብን?
ግን ደግሞ እኮ like plan ታረጋለህ ለህልም፣ ይሄ ነገር ባሳካ ምናምን save ታረጋለህ። So እንዴት ነው ለአንድ አመት ብቻ አስቀምጬ ሌላውን የምሰጠው?
አትስጪ። እሺ፣ ግድ የለሽም፣ ችግር የለም፣ አትስጪ፣ አትስጪ። Okay, it's very extreme ነው፣ extreme ነው። እሳቸው በቃ ስለቆረጡ ስለገባቸው ነው። አትስጪ። ግን ብሩን ለምን እንደምትሰበስቢ ጠይቂ ራስሽ። Like ለምንድን ነው ሚሊዮን ብር የምትፈልጊው?
እሱ ጥሩ point ነው።
አዎ፣ ለምን ነው የምትፈልጊው?
እኔ ለምሳሌ ከህልሜ ጋር የተያዘ ሊሆን ይችላል። ማድረግ የምፈልገው ነገር ይኖራል። So እሱን ለማድረግ save አደርጋለሁ ማለት ነው። ስለዚህ አሁን የአንድ አመት ብዬ ባስቀምጥ maybe
እሱን ተይው፣ የአንድ አመቱን ተይው፣ ችግር ተስማማን። እሺ፣ አያስማማንም። እሺ ተይው ይሁን። ምክንያቱም
ስለዚህ ለምፈልግበት like ወደፊት ማሳካት ለምፈልገው ነገር ነው ማለት ነው ማስቀምጠው።
ወደፊት ማሳካት ለምትፈልጊው ወሳኙ ነገር ምንድን ነው?
እኔ የራሴ ነገር አለኝ።
የራስሽ ነገር አለሽ።
አዎ፣ ማሳካት የምፈልገው
አንቺ ደግሞ የራስሽ እኔ ራሴ አልሽ።
ማለቴ ከእኔ ተርፎ ለሌላ ሰው ቢሆን ማለት ነው።
Yeah፣ ግን ምንድን ነው ዶክተር ለአንቺስ?
I mean እቅዴን ነው እየጠየከኝ ያለው?
ነገ ላይ ለስኬታችንና ለሁሉ ነገራችን መሰረት የሆነው ነገር ምንድን ነው? ዋነኛው ነገር?
አሁን እያወራን ያለናቸው ነገሮች ናቸው።
Like?
አሁን mention የምታደርጋቸው ነገሮች አሉ አይደል? ስለ መንፈስ፣ ስለ ነፍስ እያልክ የምታወራቸው ነገር።
ስለዚህ ፈጣሪ ነው ማለት ነው። ግን I'm not safe፣ ገባሽ? ብዙ ሰዎች ጋር፣ እኔ ብዙ ደንበኞች ጋር ስወያይ በጣም ደስ የሚለኝ ነገር እማራለሁ። በጣም ነው የምማረው። ትልቁ አስተማሪዎቼ ደንበኞቼ ናቸው እና ስለማይዋሹኝ መጥተው የእውነት ያወራሉ። እንደዚህ ሚሊዮን ብር account ላይ አለ፣ ግን እንቅልፍ መተኛት ከብዶኛል። በጣም እንደዚህ ዝነኛ ሰው ነኝ፣ ግን እንደዚህ ያደረኩም እንትን ገብቶኛል። ቤት አራት ቤት አለኝ፣ 10 ቤት አለኝ። ለምንድነው ግን ባገኘው ቁጥር ለምንድነው ባዶነት የሚሰማኝ ይላሉ። ነፍሳቸውን ብር አያሳርፍም፣ ነፍሳቸውን ህንፃ አያሳርፍም። እኔን ካላመናችሁ ሰፈራችሁ ሂዱና ከእናንተ የበለጠ ብዙ ገንዘብ ያላቸውን ሰዎች እዩዋቸው እና ጠይቋቸው። አይናቸውን እያያችሁ እውነት ብር ከያዝክ በኋላ አርፈሃል በሉት። ግን እስኪ የእውነት እግዚአብሔርን የሚያምን ሰው ደግሞ ፈልጉና አግኙና እስቲ እዩት። ሞትም አይፈራም፣ ምንም ነገር አይፈልግም፣ አያሽቃብጥም። ማንም ሰው ጋር ለገንዘብ ብሎም አይቀርብም። ደስተኛ ነው። የእውነት አምላክን ካወቀው ልቡ አርፏል። ልቡ ደግሞ ያረፈ ሰው ትልቅ ነገር ማድረግ ይችላል፣ ማገልገል ይችላል። ገንዘብ እኮ አይደለም ጥያቄው። ገንዘብ እኮ መሳሪያ ነው።
እኮ ስለዚህ ያስፈልጋል ማለት ነው።
ያስፈልጋል።
አለ፣ ፈጣሪ አለ መጀመሪያ። ግን ደግሞ ፈጣሪ ደግሞ እንዴት ነው ዝም ብሎ ራሱ ወርዶ አይሰራልህም አይደለ?
ከፈለገ ይሰራል፣ ከፈለገም አይሰራም።
አንተ መስራት አለብህ።
እኔም መስራት አለብኝ።
ስለዚህ ከአንተ የሚጠበቀው ማድረግ አለብህ።
ከኔ የሚጠበቀው ማድረግ አለብኝ። ግን ከኔ የሚጠበቀው ዋናው ነገር ሁሉን ነገር ማድረግ የሚችለው አምላክ ከኔ ጋር እንዲሆን መጀመሪያ መጠየቅ ነው በዋናነት።
Of course.
ፈጣሪ ቢፈቅድ እና ብንኖር መጀመሪያ ማለት ነው። ከዛ ይሄን ገንዘብ ቢኖረኝ፣ ይሄ ቢኖረኝ፣ ይሄን ይሄን ቢሰጠኝ ብለሽ ነው የምትሄጂው አንቺ ግን ፈጣሪ ግን የለም ከኛ equation ላይ ምንም የለም።
ብለህ ፕላን አድርገህ ትሰራለህ።
ምንም think አናደርግም፣ ፕላን ውስጥ የለም። እስቲ አሁን ስለ ኢትዮጵያ የሚያማርር ሰው ካለ ሂጂና እስቲ አውሪው። በራሱ ተዋግቶ፣ በራሱ ችግር ፈጥሮ፣ በራሱ እንትን አድርጎ ለውጥ ለማምጣት የሚፈልገው እንደዚህ ለውጥ አይመጣም። የፈለገ ብትለፊ ከአንቺ ጋር የሆነ መንፈሳዊ ኃይል አብሮሽ ሊኖር ይገባል። Okay፣ 100 ሚሊዮን ብር ሰበሰብሽ፣ ህልምሽን ልትኖሪ ነው። ሁለቱም ኩላሊቶች fail አደረጉ። What about now? ልብሽ ከአንድ ወር በኋላ ትሞቻለሽ ያለሽ ዶክተር፣ እሺ ምን ልታመጪ ነው? ብር ነፃ ያወጣሻል? No, እንደዚህ ሊባል like I was talking to a nurse፣ አሜሪካን ሀገር ውስጥ ትልቅ ሆስፒታል ውስጥ የምትሰራ ነርስ አለች። Really nice hospital, very great hospital ውስጥ የምትሰራ፣ ሆስፒታላቸው እንዴት እንደሚያምር እና ይገርመሃል፣ ትናንትና የሞተው client ኣችን አለችኝ፣ የሞተበትን ምክንያት አናቅም፣ በሽታው አለች። በምን ምንድን ነው ያለችው? የእሱ immune system እሱን ማጥቃት ጀመራለች። ገብቶሻል? በሽታ እንዲከላከልን እና እንዴት ማዳን እንደምንችል አናቅም። እሺ እዚህ ጋር ምን ልታደርጊ ነው? You become hopeless። Delusion ኑን እንቀንሰው፣ መጀመሪያ ቅዠቱን እንቀንሰው። አዎ ብር ያስፈልጋል። አዎ መስራት አለብን። አዎ መልካም አስተዳደር ያስፈልጋል። ግን ከሁሉ በላይ የሚያስፈልገው አምላክ ነው፣ ፈጣሪ ነው። እንደ ሃይማኖታችሁ ሂዱ። ትልቅ ስለሆነ የሆነ ነገር ውስጥ ገድበን ፈጣሪን ማስቀመጥ አንችልም። ስናወራ ይገባችኋል። ስለዚህ ለስኬትሽ ዋነኛው መሰረት ፈጣሪ ነው። ከእሱ ጋር ያለሽ connection ወይም የውስጥ የነፍስ ዓላማ ነው። ሰው እኮ ሲጨነቅ፣ ሲደበር፣ ራሱን ሲጠላ ከውስጡ በላይ ውጩን ሲያስቀድም እኮ ነው። ከነፍሱ በላይ ስጋውን ሲያስቀድም ይጨነቃል፣ ይደበራል፣ በሽታ ውስጥ ይገባል፣ ይደብረዋል። ለምን ቢባል ከነፍሱ እያስቀደመው ነው። I mean ስጋውን እያስቀደመው ነው ከነፍሱ በላይ ማለት ነው። ያ ምን ውስጥ ይጨምረዋል? Stress ውስጥ ይጨምረዋል ማለት ነው። እስቲ ጠይቁ ሰዎች፣ ለነፍሳችሁ ብላችሁ የምታደርጓቸው ነገሮች አሉ ወይ? አንዳንድ ጊዜ እኮ ስንሰጥ አንዳንድ በጣም smart የሆኑ ሀገራት አሉ። Like ኤልሳልቫዶር የምትባለው ሀገር በጣም ነው ደስ የምትለኝ። መሪያቸው በጣም spiritual ነው እና ምን ብሎ አወራ? ለሌሎች ሀገራት የምናደርገው መልካም ነገር ለእኛ ተመልሶ ይመጣል። እኛ በእግዚአብሔር ነው ምናምነው፣ ለእግዚአብሔር ብለን ነው የምንሰጠው። ግን ይሄ ነገር በእግዚአብሔር የማያምኑ ሰዎች ራሱ karma ብለው ያምኑበታል። ሰው የዘራውን ያጭዳል ይላሉ። እንደ ሀገር ለጎረቤት ሀገሮች መልካም ነገር ማድረግ አለብን፣ መልካም እንዲደረግልን። ኢትዮጵያ ለምን መልካም ነገር አታደርግም? ለሱዳን፣ ለሶማሊያ? ለራሱ የራሱ አረባት የሰው ታመስላለች ይላል የሆነ ሰው ማለት ነው። መጀመሪያ እኛ ምን አደረግም አይደለም። There is a principle in it። መስጠት ውስጥ የሚመጣ ማግኘት አለ። ግን ለአምላክ ብለሽ መስጠት ውስጥ ነው ያለው። ስለዚህ መንፈሳዊነትሽን መጀመሪያ እወቂ ነው ትልቁ ጥያቄ። ስለዚህ foundation ኑ ማን ነው? ፈጣሪ ነው። ፈጣሪን ጸሎት ስናደርግ በሶስት መንገድ ጸሎት እናደርጋለን። መጀመሪያ እንቀድሰዋለን፣ ከዛ እናመሰግነዋለን፣ ከዛ ደግሞ ለምድራችን የዕለት እንጀራችን ስጠን እኮ አይደለም፣ የዓመት እንጀራችን አይደለም እኮ፣ የዓመት ቢዝነሳችን አይደለም የሚባለው። ምክንያቱም ዋና አስፈላጊው ምንድን ነው? የዕለት እንጀራ ነው። ዕለቷ ስታልፍ ነው አንድ ቀን አንድ ሳምንት እያለ ይመጣው። እኛ ግን ያስጨነቀን የዕለት ጉዳይ አይደለም። እኔ በዕለት ጉዳይ ተጨንቆ እኔ ጋ የመጣ ሰው በጣም ጥቂት ነው። የዕለት ምግብ አጥቻለሁ ብሎ አይመጣም ሰው። በቃ ብሎ የሚያወራው ኢየሱስ ክርስቶስ እንዲህ ምን ብለዋል? አንተ ጅል ነፍስን ዛሬ ይፈልጓታል ብለዋል። ስለ ወንድሙ መሬት ሲጨነቅ የወንድም መሬት ማድረግ ፈልጋል ሲል አንተ ጅል ነፍስህን ዛሬ ይፈልጓታል፣ ሞኝ። ቢገባሽ ግን ዛሬ ላይ ማድረግ ያለብሽን መልካም ነገር አድርገሽ ትሄጃለሽ። የሚገርምሽ ይሄ ደግሞ ምድር ላይ ሀብት እንዲኖርሽ ራሱ ያደርጋል። ነፃነት ይሰጥሻል። የፈጠራ ኃይል ይሰጥሻል። የነፍስሽን አቅም ማውጣት ትችያለሽ። አምላክ የአንቺ አማካሪ ከሆነ ማን ነው የሚያቆምሽ? እስቲ ንገሪኝ።
ማንም።
ማንም አያቆምሽም። ግን equation ውስጥ የለም፣ ስልጣናችን ውስጥ የለም፣ ምክክራችን ውስጥ የለም፣ የትምህርት ስርዓታችን ውስጥ የለም፣ የውትድርና system ኣችን ውስጥ የለም፣ የ business model ኣችን ውስጥ ፈጣሪ ከ equation ኑ ወጥቷል። ከግንዱ እንደተቀነጠሱ ቅርንጫፎች እየተቃጠልን እንገኛለን። ከእንስሳ አንሰንም ደግሞ አውሬ ሆነናል። አውሬ ሆነናል። ይሄ ነገር እጅግ በጣም ያሳዝናል። በቃ ይሄ የመጨረሻው የሰው ልጅን ሊያድን የሚችል አማራጭ ስለሆነ ነው የምናወራው። ልባቸው የተከፈተ ሰዎች ይሰሙናል፣ ያልሰሙ ሰዎች አይሰሙንም። ስለዚህ ያንን ነው እያደረግን ያለነው። አድማጮቻችን በ944 72 12 72 text እያደረጉ ይገኛሉ። ጥያቄ ያላቸው?
አዎ፣ ከአድማጮቻችን የመጡ ጥያቄዎችና አስተያየቶች አሉ። ከጥያቄው ስጀምር ሰላም ምርጦች፣ እኔ ገንዘብ ነበረኝ ግን አሁን የለኝም። ፍርሃት፣ ጭንቀት አለ። ለምን እንደሆነ አልገባኝም። ቆይ ማመስገን ከገንዘብ ጋር ይገናኛል ወይ? ገንዘብ ሲኖረኝ በብዛት አመሰግን ነበር፣ አሁን ግን ቀንሻለሁ። ለምን ይላል።
አዎ፣ አሁን የዚህ ሰው አምላክ ገንዘብ ነው ፈጣሪ?
ገንዘብ።
ገንዘብ።
እሺ፣ ገንዘብ ሲኖረው ያመሰግናል፣ ከሌለው ምን ያደርጋል ማለት ነው? እስራኤላውያን ታውቃላችሁ፣ እግዚአብሔር በጣም ይሰጣቸው ነበር እና ሲያጡ ያማራሉ። ለዚህ ነው ስጋዊ ምኞት ከፈጣሪ ሰውን የሚያርቀው። ሲደረግልሽ ታመሰግኛለሽ፣ ካልተደረገ የየ ልትይ ነው ማለት ነው። አየሽ?
ግን እኮ የሚያሳዝነው አይታወቀንም አይደል?
Yes.
አውቀን አይደለም የምናደርገው እንደዛ።
Yes፣ አናውቀውም። ችግሩ ግን ምን መሰለሽ፣ የምድርን nature እኔ ዛሬ ቀን ነው አይደል? በኋላ ጊዜ ደግሞ ይመሻል። ክረምትና በጋ ይሆናል። እናገኛለን፣ እናጣለን። ህፃን ነበርን፣ አሁን ወጣትን፣ በኋላ እናረጃለን። ይሄ የምድር ተፈጥሮዋ ነው። ይህን ማወቅ መቻል አለብን። እዚህ ምድር ላይ ለዘላለም አንቆይም። ጌታችን ኢየሱስ ክርስቶስም ብሏል፣ ትልና ብል በሚበላበት መዝገባችሁን በምድር አታድርጉ። በሌላ አማርኛ ምን ማለት ነው? ምድር ላይ ባገኛችሁት ነገር አጉል አትደሰቱ፣ አጉል አትርኩ፣ አጉል አታመሰግኑ፣ ነገ ታጡታላችሁ ነው። ግን ትልም ብልም በማይበላበት መዝገባችሁን በሰማያት አድርጉ ብሏል። ማንም ሰው አይነጥቅም፣ ሌባም አይሰርቅም፣ አይዝግም ማለት ነው። ስለዚህ ይሄ ነው ትልቁ ችግር። ያገኘሽውን በሙሉ በምድር ታጪዋለሽ። ክብር ይሁን። እስቲ የነገስታትን የመጨረሻ ታሪካቸውን አንብቢ። በክብር የሞቱ በጣም ጥቂት ናቸው። መጨረሻቸው እጅግ በጣም ያሳዝናል። በእኛም ሀገር በሌላም ሀገር ካየሽ ማለት ነው። ዝነኛ ሰዎች መጨረሻቸውን እስቲ ሀብታም የምትያቸው ሰዎች unless በመንፈስ balance ካላደረጉት፣ unless ነፍሳቸው ለአምላክ ካልተገዛች፣ መንፈሳዊነታቸው ካላየለ መጨረሻቸው እጅግ በጣም ያሳዝናል፣ ያሳዝናል። ስለዚህ አሁን ምስጋናዬ ግን ለምንድን ነው ብሎ ሰው መጠየቅ አለበት። በሚያስጠላው ነገር ውስጥ ፈጣሪን ማመስገን መቻል አለብን። በሌለ ገንዘብ ውስጥ አምላክን ማመስገን መቻል አለብን። በምግብ እጦት ውስጥ ሆነን ማህሌት መቆም አዛን ማድረግ አለብን። ለምን ቢባል ለፈጣሪና ለፈጣሪ መንግስት ብቻ። አንዳንድ ጊዜ ፈጣሪ መጽሐፍ ቅዱስ ላይ ታሪክ ካየሽ ታምር ሲደረግ ሰዎች ሲወዱ ምናምን ኢየሱስ ክርስቶስ ይቆጣቸዋል። አይግረማችሁ? ምን ይገርማቸዋል?
ይሄ ታምር አሁን እዚህ ጠበል ታምር አለ፣ ይሄኛው ፓስተር ታምር ያደርጋል። ምን ታምር አይግረማችሁ። ምን ይገርማችኋል? የእግዚአብሔር መንግስት ይግረማችሁ። What is የእግዚአብሔር መንግስት? መብላትና መጠጣት አይደለም። ጽድቅ፣ ሰላም፣ ደስታ ከውስጥ የሚፈልቅ ማለት ነው። አየሽ፣ spiritually awakened መሆን አለብሽ። ደስታሽ የመጣው ትልና ብል ከማይበላው ከአምላክ መንፈስ ጋር ከሆነ ማንም ሰውነትሽን ቢጎዱት፣ እስር ቤት ቢጥሉሽ፣ ህንፃሽን ቢወስዱ፣ ገንዘብሽን ቢያጠቁ አምላክሽ አይደለም፣ አይገርምሽም እኮ። ለምን ዋናውን ነገር ሊነኩት አይችሉም። ነፍስሽ ላይ ከአምላክ በስተቀር ማንም ሰው ስልጣን የለውም። ማንም ሰው ስልጣን የለውም። ማንም ሰው ቢመስለንም እንኳ ምንፈራውና ምንርበተበተው መንፈሳዊ ማንነታችንን ስላላወቅን ነው። መንፈሳዊ ማንነት ለማወቅ ደግሞ ስቃይ፣ መታሰር፣ መገረፍ sometimes ያስፈልጋል። ስለዚህ ይሄ ሰውየው መማር ያለበት ገንዘብ በነበረው ሰዓት ለገንዘቡ ነበር ያመልክ የነበረው። ገንዘብ በነበረው ሰዓት ገንዘቡን ቁጭ አድርጎ ኖርክም አልኖርክም ጌታ አምላኬ ነው ብሎ ቢያመሰግን ኖሮ ገንዘቡን ሲያጣው አምላኩን አያጣውም፣ ደስታው አለ። ለዛ እኮ ነው ደስታችንን so much ምድር ላይ አድርገናል። እርካታችንን ሰው ላይ አድርገናል። ስልጣናችን ላይ አድርገናል። ስራችን ላይ አድርገናል። ከዛ ልባችን insecure ትሆናለች። የሆነ ቀን ደግሞ ስናጣ ደስታ ማጣታችን እየተጋለጠ ይመጣል ማለት ነው። ስለዚህ challenge መሆን ያለበት ብር ኖረን አልኖረን፣ ስልጣን ኖረን አልኖረን አምላክን ይዘን እንዴት እንርካ ነው መሆን ያለበት።
እሺ፣ ብዙ ጥያቄዎች እየመጡ ነው። ሌላው እኔ እየተሰማኝ ያለው የማበድ ስሜት ነው ይላል።
So እብደት አእምሮሽ፣ ይኸውልሽ ቅድም ያልኩት መጽሐፍ ላይ አንዳንድ ጊዜ አጋንንት በአእምሯችን ብዙ ሀሳብ ይጨምራሉ። ይኸውላችሁ አልሞቱም። ከተፈጠረ ጀምሮ ጸባያችንን ያውቃሉ። አያንቀላፉም፣ አይታመሙም። ስራቸው በሙሉ ሰውን ማጥቃት ነው። አሰራራችንን ድብን አድርገው ስለሚያውቁ ብዙ ሀሳብ ይጨምሩብንና ያሳብዱናል ማለት ነው። ማበድ ማለት ነፍስ ናሏ ዞሮባት መምረጥ ሲያቅታት ራሱ በራሱ አጋንንት ማውራት ይጀምራል ማለት ነው። አንዳንዴ ገጥሟቸው አያውቅም። ስለዚህ ሀሳቡን መጀመሪያ ማውጣት ይገባናል ማለት ነው። መጽሐፉ ላይ ምን አሉ? መንፈስ ቅዱስ ሲኖረው ሰው በውስጡ የሆነ መንፈስ ሲኖረው ቀጥ አድርጎ ሀሳቡን ያረጋጋለታል ማለት ነው። ጸጥ ረጋ ያደርግለታል፣ ዝም ያሰኝለታል። ሀሳቡ ጸጥ ሲል የአምላኩን ድምፅ ማድመጥ ይጀምራል። አሁን ግን በብዙ ሺህ በብዙ ሚሊዮን ሀሳቦች አእምሮ ጥር ሲል ሰውየው ያበደ ይመስለዋል። አታብዳትም። ረጋ አድርገው አእምሮህን። የበደሉን ሰዎች ይቅር በል። በህይወት ያልጠበቅካቸው የሆኑ ነገሮች አሉ። እነሱን ተቀበላቸው። የምድር nature ነው። መታመም፣ የዘመድ ሞት፣ መክሰር፣ መዋረድ፣ መገፋት፣ መደፈር፣ ይሄ የምድር ጠባይ ነው። ለምን እንደዚህ የሆነ ብለህ በሀሳብህ ለሰይጣን እድል አትስጠው። ተቀበል። የበደሉ ሰዎች ይቅር በል። በጎ ነገርን እያሰብክ አመስግን። ጸሎት አድርግ። ሰውነትን አረጋጋው፣ relax አድርግ። ሀሳቦችን ስትቀንስ የህይወትን ቅድስና ማየት ትጀምራለህ። እብደትህ ፈርጥቶ ይጠፋል። ጠላታችን ሀሳባችን ነው፣ ሌላ ምንም አይደለም። ሀሳባችን ነው። ስለዚህ ቁጭ በልና ምን አይነት ሀሳብ እኔ ውስጥ አለ ብለህ ጠይቅ ራስን። አንዳንድ ጊዜ የማትቆጣጠር ከሆነ ለምሳሌ ይህ ሰው ማበድን አይፈልገውም። የእብደት ሀሳብን ግን የሚያመጣ አጋንንት አለ፣ ብቻችንን አይደለንም። ሰይጣን አለ፣ ብቻችንን አይደለንም። የሚጠቀመው የሚያጠቃን ደግሞ አእምሯችን ነፍሳችንን ነው። እንዴት ነው የሚያጠቃን? ክፉ ሀሳብ እየጨመረ፣ ክፉ ሀሳብ እየሰጠ፣ ክፉ ሀሳብ የሚሰጡ ሰዎችን እያመጣ፣ ክፉ ቲክቶከሮች ጋር እየወሰደ አእምሯችንን ለሱ ስራ ባሪያ አድርጎ ያስገዛናል። አሁን እንደምንታየው ሰዎች ማለት ነው። ስለዚህ ማጥቃት ከፈለግን ወደ ሀሳቡ እንምጣ፣ አምላካችንን እንጠይቀው፣ እርዳን፣ ከአቅማችን በላይ ሆኗል። አንዳንድ ጊዜ ያስፈልጋል። በቃ ተሸንፌያለሁ ማለት አንዳንድ ያስፈልጋል። በቃ ከአቅሜ በላይ ሆኗል አምላኬ አልቻልኩም ማለት ያስፈልጋል። አንዳንዴ በቃ ከብዶኛል ብለሽ ትልቅ ሰው ብትሆኚ ማልቀስ፣ በራፍ ዘግተሽ ማልቀስ፣ ተደብቀሽ ማልቀስ ደካማነት አይደለም። እኔ እንደዚህ ያደርጋለሁ። Sometimes ሲከብደኝ ቢዝነስ ላይ whatever whatever የእውነት ነው የምልሽ ፈጣሪ ፊት ሄጄ በቃ ደበረኝ ከብዶኛል እለዋለሁ። ገብቶሻል? እና ደግሞ ማይቻለው ውጤቱን በጣም አሪፍ ነው። የግድ ጠንካራ መስሎ መታየትም አግባብ አይደለም። ሁላችንም የሆነ የሚያጠቃን ነገር አለ። ግን አምላካችን እንጥራው። ለዚህ ለዚህ ካልሆነ ምንድን ነው ታዲያ? ብዙ የሚያሳብዱ ነገሮች አሉ። ያበዱ ሰዎችም አሉ። So much ምድር ላይ ተስፋ አድርገው፣ ህንጻቸው ላይ ተስፋ አድርገው፣ ቤታቸው ላይ ተስፋ አድርገው፣ ሚስታቸው ላይ ተስፋ አድርገው፣ ስልጣናቸው ላይ ተስፋ አድርገው፣ ዘመድ ብሔራቸው ላይ ተስፋ አድርገው ፍርስ ሲልባቸው የሚያብዱ ሰዎች አሉ። መሰረታቸው ትልና ብል የሚበላው ነገር ላይ ነው፣ አምላክ ላይ አልነበረም። እነዚህ ሰዎች አምላክ ላይ ልባቸውን ማኖር አለባቸው። ያኔ ነው ውስጣቸው ማረፍ የሚችለው። I think ያ ይመስለኛል።
እሺ፣ ሌላ ጥያቄ፣ ራሴን መግዛት ከብዶኛል፣ ቀይ መስመር ላይ ነኝ፣ ምን ላድርግ?
ራሴን መግዛት ከብዶኛል። ስለዚህ ስጋዊ ምኞት በለጠ ከነፍስ ማለት ነው። አቁማቸው። እሺ፣ መብላትን፣ መጠጣትን፣ መስከርን፣ መጨፈርን አቁም። ከ social media ዝጋ።
ውጣ፣ በራፍ ዝጋና ለብቻ ቁጭ በል። ራስን እንደሌላ ሰው ሆነ በጣም ወደ እርጋታ የሚወስዱ መጽሐፎችን አንብብ። ተፈጥሮ ውስጥ ግባ። አምላክ ጋር ቀርበ አልቅስ። ይቅር በል ሰዎችን ማለት ነው። ይሄ መብላት፣ መጠጣት፣ መጨፈር፣ መደነስ፣ መጣላት፣ መተቸት፣ መስደብ፣ በአምላክ ስራ እየገቡ መውቀስ አቁም። ሀሳብን ጸጥ አሰኘው። ገብቷል። ነፍስህ ኃይል እያገኘች ትመጣለች። ከብዙ ሀሳቦች ራቅ። ነፍስህ ኃይል እያገኘች ትመጣለች። ከፊልም ራቅ፣ ከእግር ኳስ ራቅ፣ ከሚዲያው ራቅ። ለብቻ ሁን። ነፍስህ ኃይል እያገኘች ትመጣለች። በዝምታ ውስጥ ስትሆን የአምላክን ድምፅ መስማት ትጀምራለህ። ትዕግስት ያስፈልጋል። ይኸውላችሁ ይሄ ቀላል ነገር አለ ምናወራው። It needs discipline፣ በጣም ትልቅ ትዕግስት ይጠይቃል። አትቸኩሉ፣ አንጣደፍ። በቃ perfect አንሆንም። ብቻችንን አይደለም፣ የማይታይ ኃይል ጋር ነው እየተዋጋን ያለ ነው። እስከ መጨረሻው ታግለን ጥርሳችንን ነክሰን ትዕግስት ይጠይቃል። ከአንዳንድ ለውጥ አይመጣም። ከአንዳንድ ለውጥ አይመጣም። And ይሄን ነገር fully መማር የሚፈልጉ ከሆነ ሰኞ የምንጀምረው group coaching አለ። መጥተው check ማድረግ ይችላሉ። በ987 29 ደውለው መጥተው የቡድን ስልጠናችን ላይ መሳተፍ ይችላሉ። እሁድ ነፃ ስልጠናዎች አሉ። የምናወራው ስለ እንደዚህ አይነት ነገር ብቻ ነው። ስለሌላ ነገር አናወራም። ለሰዎች መንፈሳዊ ኃይል እንዲያገኙ፣ የነፍሳቸውን ኃይል እንዲያገኙ ነው የምናሰለጥናቸው። ከፍርጃ እንዲወጡ፣ ከጥላቻ እንዲወጡ፣ ከአምላክ ስራ ወጥተው በራሳቸው አምላክን ጠይቀው እንዲኖሩ ነው የምናደርገው።
ምን ይላል እዚህ ጋር? እኔ ገንዘብ አለኝ፣ ብር አስፈላጊ ቢሆንም በዚህ ጊዜ ግን ሲበዛ የአእምሮ ደስታና እረፍት አይኖርም።
ይኸው እንግዲህ በቃ
Proof እያደረገልን ነው ማለት ነው።
ይኸው የሌለ ድሃ ሰው እኮ ነው። አንዳንዴ የእውነት ድሃ ስትሆኝ በቃ አካብደሽ የምታዩ። እኔ ምንም ብር ሳይኖረኝ አውቃለሁ፣ ብር ኖሮኝም አውቃለሁ። እግዚአብሔር ይመስገን። አይ ነው ሁለቱንም ድብን አድርጌ አውቀዋለሁ። ብር ኖሮኝም አውቃለሁ፣ ሳይኖርም አውቃለሁ። ብር ባለሽ ሰዓት ጭንቀት ይበዛል። ብር ባለሽ ሰዓት በጣም ጭንቀት ይበዛል። በተለይ ተስፋ ካረግሽው ማለት ነው። ለምሳሌ ድሮ ብር በሌለኝ ሰዓት ምንድን ነበር አስብ የነበረው? ያገኘሁትን እበላለሁ። ቂጣም ይሁን ሽሮም ይሁን ምንም ይሁን እንሽክ አድርጌ ነው የበላው። አሁን ግን ከተማው ማለት ብር ይዤ የት ሄደን እንብላ ነው፣ በቃ እዚህ ሀገር እኮ ደህና ሬስቶራንት የለም እያለን 3 ሰዓት ልናሳልፍ እንችላለን። ገብቶሻል? እዚህ ቤት እንሂድ፣ የሜክሲኮኑ ይሻላል፣ የቻይናው ይሻላል፣ እዚህ ይሻላል እያለን አእምሮሽ ራሱ እንዴት እንደሚጨነቅ ደግሞ የሚጥም ምግብ መጥቶ አይጥምም ትያለሽ፣ አይጣፍጥም ትያለሽ። ገብቶሻል? የሚጥም ምግብ እኮ ነው። ግን ያ ምግብ ቡሌውን ወስደሽ እዛ ጋር በራፍ ጋር ለማኝ ብትሰጪው እንሽክ አድርጎ ይበላዋል። የሆነ ጣዕሙ ይጠፋል ማለት ነው። ስለዚህ የማይሰለቸው የአምላክ መንፈስ ነው፣ ብር አይደለም። አባት ያስፈልጋል፣ በጣም ያስፈልጋል። ጥሩ ነው፣ ያዙ ያዙ። ግን አምላክና ደግሞ ሰው ይበልጣሉ። አላማችሁ ደግሞ ይበልጣል። ብርን መሳሪያ አድርጋችሁ ስትጠቀሙት ደስ ይላል። በቃ አለ አይደል? ረግጣችሁት ለሰው ደሞዝ ስትከፍሉ ገብቷችሁ ሀገራችሁ ስትገነቡበት በጣም ያምራል። ለደስታ አያስፈልግም፣ ለስራ ነው፣ ለዓላማ ነው የሚያስፈልገው። ህልማችሁን ለመኖር ያስፈልጋል። ለደስታ ግን አሁን ላይ በአምላክ መንፈስ በውስጡ ያልተደሰተ ሰው መቼም አይደሰትም። መቼም አሁን ላይ አምላኩን አግኝቶ ያልተደሰተ ሰው ቢያገባ፣ ቢወልድ፣ ስልጣን ቢይዝ፣ ውጭ ሀገር ቢሄድ አይደሰታትም። ደስታ፣ እውነተኛ joy፣ ሐሴት የሚፈልቀው ከሰው ልብ ውስጥ ነው። ከአምላክ ጋር ሲገናኝ ከውስጡ የሚወጣ እንጂ ከውጭ ወደ ውስጡ አይመጣም። አሁን ያልተደሰትከው ብር ስለሌለ አይደለም፣ አምላክ ስለሌለ ነው። ብጠይቅ ብር ይበልጣል አምላክ ብለህ አምላክ ነው የምትለው። ግን አንተ አምላክን አይደለም የምትፈልገው። ለደስታ የምትፈልገው ማን ነው? ብር ነው። አምላክ አሁን እዚህ ጋር አለ። This is ትልቅ አለማወቅ፣ ትልቅ ignorance፣ ትልቅ unconsciousness። ይህንን መረዳት መቻል አለብን። ሰዓታችን በጣም
የመጽሐፉን ርዕስ?
ፍኖተ አእምሮ፣ የእውቀት ጎዳና ፍኖተ አእምሮ ይሰኛል። እሱን መጽሐፍ አድምጡ፣ recommend እናደርጋችኋለን። እሁድ ጠዋት ነፃ ሴሚናር አለ። በማንያዘዋል እሸቱ ግቢ መታችሁ በነፃ ሴሚናራችን ላይ መሳተፍ ትችላላችሁ። ጾም ነው፣ መታችሁ ግቢያችን ከጾም ጋር አብሮ የሚሄዱ ምግቦችና መጠጦችም አሉን። ከልብ አድርገን እናመሰግናለን። ጊዜ ይስጥልን።